ኢትዮጵያን በፖለቲካዊ፣ ኢኮኖሚያዊና ማህበራዊ አቅም ከፍ ለማድረግ እየሰራ መሆኑን የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። የፓርቲው አምስተኛ ዓመት የምስረታ ቀን አስመልክቶ ከወልዲያ ከተማ ነዋሪዎች ጋር ውይይት አካሂዷል። ካሳሁን ኃይለ ሚካኤል።
የኢትዮጵያ ሕዝቦች አብዮታዊ ግንባር ኢህአዴግ ፈርሶ አጋር ፓርቲዎችን ያዋሃደ ብልጽግና ፓርቲ ከተመሰረተ 5 ዓመት ሆኖታል። የፓርቲውን አምስተኛ ዓመት የምስረታ ቀን አስመልክቶ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ከወልዲያ ከተማ አስተዳደር ከተውጣጡ የህብረተሰብ ክፍሎች ጋር ውይይት ተደርጓል። ፓርቲው በዓለም አቀፍ፣ ሀገር አቀፍና አካባቢያዊ ጉዳዮች ላይ ፖለቲካዊና ልማታዊ ለውጥ ማምጣት መቻሉን የውይይቱ ታዳሚዎች ገልጸዋል።
ምናልባትም ወቅታዊ የሆኑ የጨገጉ ሁኔታዎች፣ ከፊት ለፊታችን የሚታዩ ነገሮች፣ ፓርቲያችን የሰራቸውን ስራዎች ገለጥ አድርገን የማየት እድሉ አናሳ ካልሆነ በስተቀር እውነት ለመናገር በተለይም በፖለቲካ ዘርፉ፣ በኢኮኖሚ ዘርፉ፣ በማህበራዊ ዘርፉ ያስመዘገብናቸው ለውጦች እጅግ አሻጋሪ የሆኑና አገራችንንም ያለን ተጽዕኖ ፈጣሪነት በዓለም አቀፍ ደረጃ እየጨመረ መምጣቱን የሚያሳይ ነገር ስላለ ይህንን አጠናክረን መሄድ ያስፈልጋል ማለት ነው።
ከታላቅ እስከ ታናሽ ያሉት መሪዎቻችን ሰላምን ለማምጣት ትግል ያስፈልጋል። የየራሳችን የአንዳንዳችን ኃላፊነት አለብን። ብልጽግና የሚባለው አንድ ሳይሆን ማህበረሰቡ ነው ብዬ ነው የማስበው፣ እንደኔ ማለት ነው። ስለዚህ በአንድ ሆነን ችግሮችን መፍታት እንዳለብን ይሰማኛል። ከተማችንም እየለማ ነው። በተለይ እነዚህ የውስጣ ውስጥ መንገዶች ምናምን ከተማችንን ከማጽዳት አኳያ ምናምን አሪፍ ነገር የሚታይ ነገር አለ።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ ኢትዮጵያ በ2040 የምትደርስበትን ራዕይ ለማሳካት ብልጽግና በትኩረት እየሰራ መሆኑን አስረድተዋል።
በ2040 የሚኖረን ራዕይ የብልጽግና ለውጥ መዳረሻ ብለን ያስቀመጥነው ሲሆን ከዓለማችን 11 ኢኮኖሚ ሀገሮች ውስጥ መገኘት ሲሆን ይህንን ለማሳካት ወሳኝ የሆነ ጉዳይ የመጀመሪያው ገዢ ትርክትን ማስረጽ ሲሆን መንግስታት የቀረጿቸውን የተዛቡ ትርክቶችን ማረም፣ ከፍጹማዊ አንድነትና ከፍጹማዊ ልዩነት የራቀ ትርክት መኖር የብሔራዊ ትርክትን ማጽናት ነው። ሁለተኛው አካታች ብሔራዊ ምክክር ሲሆን የተቋቋመውን አካታች ብሔራዊ ምክክር ኮሚሽን መጠቀም፣ እንደ ህዝብ ያልተግባባንባቸውን ነገሮች መለየትና በንግግር መቋጨት። ሶስተኛው ጉዳይ የፖለቲካ ምህዳሩን ማስፋት ሲሆን የፖለቲካ እስረኞችን መፍታት፣ ፓርቲዎች ወደ ሰላማዊ ትግል እንዲመጡ ማድረግ፣ ዲሞክራሲን የመትከልና ስራዎችን የማጠናከር ወሳኝ ጉዳይ አድርጎ እየሰራ ይገኛል።
የኢትዮጵያን ልዕልና ከፍ ለማድረግ ብልጽግና በትጋት ይሰራል ያሉት የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ ገብሬ አፍራሽ ኃይሎችን ፓርቲው ይታገላል ነው ያሉት።
ፓርቲያችን ሀገራችን ለሁላችንም ትበቃለች የሚል ጽኑ ሀሳብ በመያዝ የእጦት አስተሳሰብን በመሻገር ለሁሉም ዜጎች የምትሆንና ሁሉንም በእኩልነትና በምቾት የሚኖርባት የበለጸገች ኢትዮጵያን ለመፍጠር ትግል ያደርጋል። ይህን ዓላማ የሚጻረሩ በግራም ሆኑ በቀኝ የተሰለፉ አፍራሽ አስተሳሰቦችና ተግባሮችን ሁሉ ፓርቲያችን በጽኑ ይታገላል።
በመሆኑም የፓርቲውን ራዕይ ከግብ ለማድረስ ህብረተሰቡ ድጋፍ ያደርግ ዘንድ ኃላፊው ጥሪ አቅርበዋል።